ቦታ ለቦታ።
ጎረጃ
ችግር የለም። የመሲ ራሱ ብር አለብኝ የባለፈው 400 ብር አለብኝ። አይ አሁን እኔ መክፈል እችላለሁ ብዬ ነው። የሁለት ሰው መክፈል እችላለሁ እኔ። የመሲንና የኔን እከፍላለሁ። የባለፈው የመሲ ነበረ። ዘይትማ እልካለሁ ልላክ ላይ ነበር ባለፈው።
ፒያሳ፣ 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 ፒያሳ። ፒያሳ፣ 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 ፒያሳ።
በጣም ነው ጽጌ የተሰማት ብታይ፣ በጣም።
ፖስታ ቤት የለም።
በዚህ
ወራጅ አለ።
እና ጽጌ የእውነት ተሰምቷታል። ሐሙስ እንሂድ ተብሎ ስለሌለ በጣም ባለጌዎች ናችሁ። አንድ ሰው አልመጣም ማለት እኔ የመጀመሪያ ፕሮግራም አለኝ አልመጣም ብያት ነበረ። ከሌለው ሲጀምር ማንም አይሄድም። የእውነት ነው ያዘነችው። ሲጀምር እናንተ ልደታ ብላችሁ ብላችኋት እግዚአብሔርን በጣም ባለጌ ናቸው። እንዴ reminder የሚጻፋል አይምሮሽ እንዳይጠፋብሽ። አሁን ነገ አትችይማ። ሐሙስ ነው። ቀስ ብለሽ እዛው ቤቷ ነው ጦር ኃይሎች
አይሄድም
እንደሌላው ቀን ሄደሽ እንዳታረጊ፣ እንደሌላው ቀን እንዳትቀሪ።
አይ ይዞራል።
ከሰዓት በኋላ እናድርገው ብለን ነው። በጣም ደብሯታል። የእውነት ነው ያለችኝ እና ደህና ስጦታ ገዝተን ሳንነግራት እንሂድና የራሳችን እንበላት ብለን። የነማን? ከሰዓት ከሰዓት
የሮብ ሚያዝያ 26 ቀን የአራዳ
ከ9 ሰዓት 9 ሰዓት ምናምን ነይ። ጦር ኃይሎች ነው ይጠብሻል። አንቺ ደግሞ
አምባሳደር
በእውነት ጸጌ እንግዲህ ጸጌ ለሰው ሁሉ ማት
የባሌ ተራሮች ብሔራዊ ፓርክን በዩኔስኮ ለማስመዝገብ እየተሰሩ ባሉ ስራዎች ላይ ውይይት ተካሂዷል።
እኔ ሲጀምር እንደማትችል እኮ ረስቼው ነው የሚለውንም እኮ ሰው አስቦ ከጠራ በኋላ ስንት ነገር ተዘጋጅቶ ረስቼው ነው ራሱ excuse ሊሆን አይችልም።
ማስተዋወቅ በአዲስ አበባ ከባንክ ብድር ጋር በተያያዘ 20 ደረጃቸውን የጠበቁ ሆቴሎች ማስጠንቀቂያ ተሰጣቸው።
አይባልም። እስኪ ነገ እንደምንም ብለሽ
አምባሳደር ታዬ አጽቀሥላሴ ከተመድ የአፍሪካ ቀንድ ልዩ መልእክተኛ ሀና ሰርዋቴቴ ጋር ውጤታማ ውይይት ማድረጋቸውን ገለጹ።
አይ ይሄ ከየትም አትሄጂም። በቃ ታልካሽ ትመጫለሽ። ከዛ ወዲያው መመለስ ነው።
ወራጅ አለ እዚህ ጋር።
አንጋፋውና ስመጥሩ ዩኒቨርሲቲያችን ሰሞኑን
ስለዚህ 400 ብር አዋጡ ብላለች።
በጅራ ምረቃ በዲግሪና በቴክኒክ ማሙያ በመገናኛ፣ በምስራቅ፣ በመስቀል አደባባይ፣
አሁን ላኪልኝ እኔ
በመካኒሳ፣ እንዲሁም በሁሉም የርቀት ማዕከላት
በዘመናዊ ትምህርት መስክ የ29 ዓመታት ልምድ ባለቤት ሲፒዩ ቢዝነስና ኢንፎርሜሽን ቴክኖሎጂ ኮሌጅ የልዩ ኮሌጅ ፕሮግራም።
ማዕከል ስለሆነ ማለት ነው። የስራችን፣ የጓደኝነታችን፣ የትዳራችን፣ የሀገራችን፣ የእያንዳንዱ ነገራችን መነሻ ለምናችን ነው። ስለዚህ ለምናችን ማለት ከየት ነው የመጣሁት በሚለው ትልቅ እሳቤና ወዴት ነው የሚሄደው ሌላኛው ትልቅ እሳቤ መካከል ለምንድን ነው የምኖረው የሚለው እንግዲህ ሁለንተናችንን የያዘ፣ ሁለንተናችንን ያማከለ ጥያቄ መልስ የምናገኝበት መንገድ ነው ማለት ነው። ስለዚህ ለምናችን ትልቅ ህልውናችንን የምንገልጽበት መንገድ ነው ማለት ነው። ለምናችን ከዓላማችን ጋር የተያያዘ ግንኙነት አለው። ለምናችን ከተፈጥሯችን ጋር ወይ ደግሞ የተፈጥሯችን እውነት ያዘለ ሀቅ ነው። ስለዚህ ለምናችን ሰውነታችን፣ ለምናችን በተለይ ራሳችንን ካወቅን ጀምሮ እስከ ዕለተ ሞታችን ድረስ በተገኘንበት ቦታ ሁሉ የምናንጸባርቀው ለምናችን ሰውነታችን ነው ማለት ነው። ስለዚህ ለምናችንን በአግባቡ በተገኘንበት ቦታ ሁሉ ሰውነታችንን በተሟላ መልኩ ካልገለጽን ለትውልድ እንመ ምክንያቱም እየመለስነው ስለዚህ መሞቻ አልጋችን ላይ ተኝተን ለምናችንን በተሟላ መልኩ ከኖርነው ድካም እያየን እናልፋለን። ለምናችንን አጉድለን አሳጥተን ሌላውን ገድለን እኛም ምንም ጤናማ የሆነ ህይወት ሳንኖር እያለፍን ከሆነ ከሞት አልጋችን ላይ እንዲህ ባደርግ ኖሮ፣ እንደዛ ባደርግ ኖሮ፣ እንትናን ባግዝ ኖሮ፣ እንትና ያንን ስላለ እንባውን ባብስ ኖሮ፣ ኖሮ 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 እያለን ጨለማ እያለን
የመጨረሻ።
ከፌርማታ ውጪ በለው። አረገችለት፣ ጠበሰችው ማለት ነው። እውነት እውነቴን ነው። ወረ አራዳ ልጅ ነው ክብር። እኔ ታክሲ ስለሰራው ድሮ በቃ የአራዳ ልጅ አውቃለሁ። እግዚአብሔር በማርሽ አቀያየሩ አውቃለሁ።
እነ ኪዳኔ
አለ ቦታ።
እነ ኪዳኔ።
እዚህ ጋር ብትወርጂ አይሻልም?
እከፍልሃለሁ።
ልጫንሽ? አይ እሱ ነው እናንተም ልጫንሽ ብዬ ነው።
ቀጥላል ቀጥላል።
ሰላም ነው።
መቀጠልማ ነገር አለ። መቀጠል ነገር አለ። ታክሲ ላይ መቀጠል ነገር አለ። እውነቴን ነው የምልህ። ታክሲ ከቀጠልክ ነገር አለ። ከፌርማታ ውጪ በለው።
ወራጅ አለ።
እሺ አለም ሰላም፣ ችግር የለውም። እንትን ይሄ የሚኒስትሪ ተሞላ እንዴት ነው ወይስ? እሺ አለም አደራ አንቺን አምኜ ነው ያለሁት። እሺ ትምህርቱን እየተማረች ነው፣ ግን ያው አንቺ ይሻላል ስላልሽ ነው።
እና እኔን ጨጉኝ ልጅ።
ሰላም ነው። እንዴት ዋልክ? አለሁ እግዚአብሔር ይመስገን። ስልኩን አልያዝኩም። አይ ቅድም ደውልልኝ ብዬ ነው። አዎ ስልክ አዎ ስልክ እምቢ አለኝ እኮ። አዎ እምቢ አለኝ እምቢ አለኝ። አዎ እና በቃ እምቢ አለኝ። አዎ እሺ በቃ አዎ በቃ እደውልልሃለሁ። ስንት ሰዓት ልደውልልህ? እሺ እሺ፣ ቻው። ደህና እደር።
ቸኮልን ሁለታችን። ምንም ኧረ መቼም ደውለህ እኮ አታውቅም እንዴ? እኔ ነኝ የምደውለው እኮ። እ ሄሎ።
እኛ እውቀተኛ ቢጠሩት አይነቃም እንደሚለው እንደ አማራ ተረት እኔ ባይሆን እንኳን አንስታ ባይሆን አትመልስም እንዴ ነው ያልኩት። በእውነት እኔ ምን አስቀይሜያት ነው ያልኩት። ጌታ ምን ልታረጊ ነው የደወልሽው አሁን? እሺ ምን ታረጊ ነው?
እሺ እሺ። እኮ አይተላለፍም። የታክሲ ሹፌር ነው፣ የቱር ሹፌር ነው፣ የተሳቢ ሹፌር ነው የሚነዳ። ቤንዚን ሲነዳው መኪና ይነዳ የለ። ሳሊን ያገባሽ ኦሃ ነጋዴማ ከባድ አለ። ለ2 ብር ቅናሽ ካረገችለት ጠበሰችው ማለት ነው። እውነት እውነቴን ነው የምልህ። ወረድ
መልካም ጊዜ።
ሹፌር አላገባም ማለት ነው። የተሳቢ ነው ወይስ የንጅ ነው አልኳት። የታክሲ ማለት
ስም ታጠፋለች። ትንሽ ትቆይ እዚህ ጋር ትፈታለህ። የነገሩ
ማ እኔ መልስ ይችል የለ። እኔ እኮ የድሮ ታክሲ ሹፌር ነኝ። እንዳሁኑ መልስ አላጣም። ሰርግ ጥሪኝ እላታለሁ። አንተንም አልጠራህም ባሌን ታፋታኛለህ እ የት ናቸው? 02 ላምበረት እኮ ነው የሚጠራው። እ ምን አልሽኝ?
አይደርስም።
አቤት እናቴ የት ነሽ? የዘንድሮ ታክሲ ሹፌር አይጠብስ ምን ዋጋ አለው? እኛ እጅ ለእጅ የሚያዙትን ኬንያ የሚደርሱትን ያምጠብሳለን። እናንተ ዝም ብላችሁ ብር ብቻ። አይ ምነው ጎጃም በገባውና ማርቆስ ግደለኝና ረዳት ግን አራዳ ነው። እግዚአብሔር እውነቴን ነው። አራዳ ደስ ባለ ሰዓት ትከፍላለህ አላለኝም። እኔ 200 ብር ሰጠ ልጅቷ።
ሳሪ ነው ያገባሽ።
እኔ እኮ የድሮ ታክሲ ሹፌር ነኝ ልንገርህ። አይ ይሄ መሬት ይሰምጥ ነበር። እናንተ አሁን በዚህ በተሰራ ሰዓት ነው የምትነዱት። እኔ ድሮ እንዲህ ቡል በሚል ሰዓት በ130 ምን ዋጋ አለው? የዛን ጊዜ ሴት ሞልቷል፣ ቁም ነገረኛ ሞልቷል።
መልከፍም አልፈልግም።
የለም የለም፣ የዛን ጊዜ የለም። የስልጤ ሙሽራ ይመስል ይሽኮረመማሉ። የዛን ጊዜ አይጠበሱም። አንተ አራዳ ከሆንክ ብቻ ነው መስታወትህን ማስተካከል ብቻ ነው የዛን ጊዜ። ዘንድሮ ሹፌር ጠዋት ይወጣል፣ የምሳ ሳይመስል ብሩ አበሉ ነው የሚለው። ሴት ጥበስ ብትለው አይጠብስልህም። ቲሸርት ቢቀይር ይሻላል።
አሁን ኑሮ
ውሸቴን ነው። ቲሸርት ቢቀይር ይሻላል።
አሁን ኑሮ እየጠበሰ እንዴት አድርጎ
ኧረ በለው። እኛ ቅመን ጠዋት ተነስተን ሰውን ጋብዘን እግዚአብሔርን ሰው ሸኝተን ነው። አንተ አሁን ከዚች እዚህ ሸሸኝ እንደው ሞት ሞት እንደው ሞት ይመጣል። እንደው አምቡላንስ ሞቷል ቢባል እ?
ባለቤቱም እየተቀበልን ነው። ባለቤቱም እየተቀበልን ነው።
ኧረ ከከናም ልጅ አራራራ ገረመና እኔስ እንኳን ታክሲ ሹፌር አልሆንኩት። ኧረ እውነቴን ነው። ድሮ ታክሲ ሹፌር ማለት ክብር ነበረው። ኧረ ስለረዳት
በያ ምን እሺ፣ ይሄን ነው ሰልፉ።
የድሮ ታክሲ ሹፌር አይሰማም። ስለ አንተም መስሚያው ጥጥ ነው። Chick ብቻውን አንተ ጾታ አስቀይረና እንጂ እሱ አይፈልግም። ጾታ ብቻ አስቀይር።
እኔ የምልሽ በይ ሳትነግሪኝ እንዳትወጪ ግን
ብር ብና ብር ብር።
አይደለም።
የቱ?
ኮንስትራክሽን 5 ዓመት በትጋትና በስኬት የከተማችንን ሆቴሎች፣ የንግድ ሱቆች፣ ሆስፒታሎች፣ ቢሮዎች በልዩ ጥራት ሰርቶ ስንቱን አሳርፏል መሰለሽ። አምስተኛ ዓመቱን አስመልክቶ የተለያዩ የቅናሽ ፓኬጆችን አዘጋጅተናል እያለ ነው። ትጋት ፓኬጅ ለዲዛይን 50%፣ ለግንባታ 15%። ስለ ቤቶ ፓኬጅ መኖሪያ ቤታቸውን ከመሰረት ጀምሮ የሚያስገነቡ ከሆነ ከዲዛይን እስከ ግንባታ 20%፣ በጎጆ ዲያስፖራ ፓኬጅ ደግሞ ክፍያ በዶላር የሚፈጸም ከሆነ ለዲዛይን 50%፣ ለግንባታ 20% ቅናሽ ያደርጋል ብሏል።
Wow! ወደ ደስታዬና ወደ ቤቴ ልመለስ ነዋ። ምን ትጠብቃለህ? አድራሻቸውን አሁን ውስጥ
ስልካቸው 0911 261900 ሲሆን በአካል መሄድ ከፈለግሽ ቦሌ መድኃኒዓለም ሞርኒንግ ስታር ሞል ሶስተኛ ፎቅ ላይ ይገኛሉ። ኤሮ አይረን ኢንቴሪየር ዲዛይን እና ኮንስትራክሽን። አንዳንዶች ሁሉም ፍቅር የሚጀምረውና የሚያበቃው እናትነት ላይ ነው ይላሉ። አንዳንዶች ደግሞ እናት ሌሎች ፍቅሮች ሁሉ የሚመነጩባት የፍቅር ማዕከል ናት ይላሉ። ብዙዎች ስለ እናት ብዙ ቢሉ እናት ለልጇ ያላት ፍቅር የመግለጽ አቅም ያለው የትኛውም ቃልና አገላለጽ የለም። የእናቶች ቀን ማማን በልዩ ሁኔታ ለማስደሰት የሚዘጋጅበት ልዩ ቀን ነው። በእናቶች ቀን ከእናታችን ጋር አስደሳች ጊዜ ለማሳለፍ ደግሞ በራዲሰን ብሉ ቀኑን አስመልክቶ የተዘጋጀው ልዩ መርሃ ግብር ሳያቅማሙ እንኳን ለእናቶች ቀን አደረሳችሁ። ከጠዋት 5 ሰዓት እስከ 10 ሰዓት ቁርስና ምሳን ያካተተ brunch ለእናቶች ቀን በአትክልቶች ያጌጠው ልዩ መስህብ ያለው የራዲሰን ብሉ በረንዳ ላይ ሆነው እጅ የሚያስቆረጥሙ ምግቦች ከያዘ ኮክቴል እየተመገቡ ከእናታችሁ ጋር የሆድ የሆዳችሁን ትጫወታላችሁ። አልኮሉንም ከአልኮል ነፃ ኮክቴሉንም በነፃ ይዘን እንጠብቅዎታለን። ለበለጠ መረጃ 0115 170400 ላይ ደውሉ። መልካም የእናቶች ቀን ተመኘን። ራዲሰን። ሰንበት ቁርስ ከኢትዮ ኤፍኤም 107.8።
ሰንበት ቁርስ ከኢትዮ ኤፍኤም 107.8
ሰንበት ቁርስ ከኢትዮ ኤፍኤም 107.8 ፕሮግራም ነው። አብራችሁን ስለምትሆኑ ከልብ አድርገን እናመሰግናለን። ሄኖክ አስራት፣ ያልገባ ሻምበል ከቴክኒሻናችን ያብቃል ማናዬ ጋር ነን እያስተናገድናችሁ ያለ ነው። 63 21 ስለምትልኩልን መልእክቶች ብዙዎቻችሁ የደወላችሁልን ስለሆነ አሁንም በድጋሚ እናመሰግናለን። በመላው ዓለምም ዛሬ ወደ እናንተ እንዲደርስ ፕሮግራም ያገዙን ኤሮ ኮንስትራክሽን ደግሞ ራዲሰን ብሉ ዓለም አቀፍ ሆቴል ጥበቃ፣ ሆቴል
አበራጃለ።
ስለዚህ ሁለቱንም ከልብ አድርገን እናመሰግናለን። ኤሮ አይረን አምስተኛ ዓመቱን ሊያከብር በዝግጅት ላይ ይገኛል። የተለያዩ ቅናሽ ፓኬጆችን ይዣለሁ ብሏል። ትጋት ፓኬጅ፣ ስለ ቤቶ ፓኬጅ እና ጎጆ ዲያስፖራ ፓኬጅ ተጠቀሙበት። ይህን የቅናሽ ፓኬጅ ማለት ነው። በትጋት ፓኬጅ ለንግድ ህንፃዎች፣ መኖሪያ ቤት፣ ሆቴሎች ዲዛይን 50%፣ ግንባታ 15% ቅናሽ ይደረጋል። ስለ ቤቶ ፓኬጅ ከመሰረት ጀምሮ ለሚያስገነባ ከዲዛይን እስከ ግንባታ 20% ቅናሽ አለው። ጎጆ ዲያስፖራ ደግሞ ክፍያውን በዶላር የሚፈጽሙ ከሆነ ዲዛይን ላይ 50%፣ ግንባታ ላይ 20% ቅናሽ እናደርጋለን ብሏል። 0911261900 ወይም ደግሞ ቦሌ መድኃኔዓለም ሞርኒንግ ስታር ሞል ሶስተኛ ፎቅ መሄድ ትችላላችሁ። በሚቀጥለው ሳምንት የእናቶች ቀን ይከበራል። ሚያዝያ 30 ራዲሰን ብሉ ልዩ መርሃ ግብር ተዘጋጅቷል። እዛ መርሃ ግብር ላይ እንድትገኙ ጋብዛችኋል።
ብሎ በጣም ደስ የሚል የእናቶች ቀን እንድታሳልፉ በደንብ ተጨንቆበት ነው ጥሪ ያደረገው። በር ላይ በክብር ይቀበሎታል ከወቅታዊ መጠጦች ጋር። እንዲሁም ደግሞ በረንዳው ላይ አትክልቶችና ልዩ መስህብ ባለው terrace ላይ ብፌ ተዘጋጅቷል። ያን ብፌ የተመገባችሁ ከእናቶች ጋር የሆድ የሆዳችሁ መጫወት ትችላላችሁ። ቁርስና ምሳን ያካተተ ልዩ brunch ነው ለእናቶች ቀን ተብሎ የተዘጋጀው። ስለዚህ በባይራን እንዲሁም ደግሞ አዲስ አበባ የዛሬ ስፖንሰሮቻችን ስለሆኑ ከልብ አድርገን እናመሰግናለን።
እናመሰግናለን። ነገ ኢድ ነው። ስለዚህ ነው ለኢድ የሚሆን ቆንጆ ቁርስ ለማንሰራ ዛሬ በኤፍ አስተማሪነት በእኔ አቅራቢነት አርዛ ይባላል። አርዛ።
ነገ ኢድ ዕለት የሚበላ።
ኢድ ዕለት የሚበላ ነው። የሚያስፈልጉን ነገሮች ከስጋ ነክ ነገሮች ያስፈልጋሉ። ለምሳሌ ቀይ ስጋ፣ በተለይ ትኩስ ስጋ ቢሆን ይመረጣል። ጨጓራ፣ ሽንፍላ፣ ጉበት፣ ኩላሊት ያስፈልጉናል። በተለይ ደግሞ ጨጓራና ሽንፍላው ትንሽ በሰል ማድረግ ይጠበቅብናል። ከሌሎቹ በተለየ ሁኔታ መብሰል ይኖርባቸዋል። ጉበትና ኩላሊቱን ሳይበዛ በጥቂቱ ትንሽ በሰል ማድረግ ጥሩ ነው። እነዚህ ነገሮች ካዘጋጀናቸው በኋላ ቅቤ ያስፈልጋል። ይሄ ቅቤ ታዲያ የክትፎ ቅቤ መሆን አለበት። ትንሽ ለስለስ ያለ ያልቆመጠጠ ይሉታል። እሱ ቢሆን ይመረጣል። ለክትፎ የተዘጋጀ ቅቤ ነው። ሚጥሚጣም እንደዚሁ ያስፈልገናል። ሌሎች ቅመማ ቅመሞችም አሉ። ለምሳሌ ኮሰረት፣ ቦሴቢላ፣ ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድን አዘጋጅተን እነዚህ ነገሮች ከከታተፍን በኋላ፣ ካበሰልናቸው በኋላ እንቀላቅላቸዋለን። ቅቤውን እንጨምራለን። እነዚህን ቅመማ ቅመሞችን በላዩ ላይ ከሚጥሚጣው ጋር ጨምረን ማላወስ አስፈላጊ ነው። ጨውም ትንሽ ሳይበዛ፣ ያው ጨው በአሁኑ እየተመረጠ አይደለም። ስለዚህ ሳይበዛ ነስነስ አድርገንበት ለብ ለብ እናደርገዋለን። ከዛ እናወጣለን። ከዛ እንበላለን።
ኩዌት ነህ? ራስህ ቁርስ ንገረኝ።
አይ ምንም ምንም ሰዓት
አይ ያስታውቃል። እንትኑ ምናልባት ሰዓት ስለሌለን አጥበሽ አልነገርሽም።
ያው
ታበስለውና ከዛ በኋላ
ሰዓት መውሰድ ነበረብኝ። እሺ፣ ስጋ፣ ቀይ ስጋ እንገዛለን። ያን ቀይ ስጋ እንከትፋለን። ጨጓራ ይዘጋጃል። ሽንፍላውም አለ እያልኩኝ ሰዓት መፍጀት አለብኝ። እኔ እኮ ለሰዎች ይሄንን ነው የሚፈልጉት። ይሄ ይሄ ያስፈልጋል። ለምሳሌ ጨጓራና ሽንፍላው በደንብ መብሰል አለበት። በቃ ወሳኝ ነገር
ትንሽ
የፍን ህልም አይመጣም።
ምራቅ ማስዋጥ ምንድን ነው አልሽኝ? ግን እንትኑ
አርዛ
ይባላል። ነገ ቁርስ ቢበላ በጣም
ይደገም ከተባለ ሳምንት ይደግመዋል። ችግር የለም።
የግድ ነገ በሚቀጥለው ሳምንት በደንብ የእናቶች ቀን አስመልክቶ የምናዘጋጀው ፕሮግራም ቆንጆ ቁርስ ይኖረናል። ለዛሬ አርዛ ዛሬ ስፖንሰሮቻችን ነበሩ። ቀሪ የኢትዮ ፕሮግራሞች ይቀጥላሉ። አየሩን የልጆቻችን ኢትዮጵያ ይረከባል። የሳምንት ሰው ይበለን። መልካም ቀን።
الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى
10 ደቂቃ ምናምን ይችላል ብዬ ነው። 8 ደቂቃ።
ነገሮችን ከማስተዋወቅ የሜዳው ጥራት በቂ ነው ማለት ይቻላል። በአጠቃላይ ግን በቂ ዝግጅት አድርገዋል። Vibration flag ኳን ይዘው ከዳኞች ጋር የሚነጋገሩበት፣ እነዛም ዳኞች ክንዳቸው ላይ አስረዋል። እሱን ይዘው ነበረ ዳርና ዳር።
መልካም ጊዜ።
ለሰልፍ ነው መሰለኝ።
ቦሌ ታች ሄጄ ልፈልገው ነበረ። እዛ ታች ሄደን ቦሌ ሊይዝ ነበር። የለማ ቆየብኝ። የጠና
ስቴዲየም ነው አይደለም? እሺ ቲናዬ አሜን። እንጃ ያው እንግዲህ እንደ እንትኑ ነው፣ እንደ ሁኔታው ገና ብዙ ምርመራ አለ።
ዳዊት ቆንጆ ነው
ይመስለኛል። እስቲ የሚረጋገጥ እና የማይረጋገጥ ምርመራ አለ። እስቲ እግዚአብሔር ያውቃል። ጠንከር። እሺ ውዴ፣ እሺ ኪናዬ thank you።
አሁን የእኔና አንቺ ስልክ ልዩነቱ
እኛ መቼም
እና ስንት እንትን አላት ምናምን ስትለኝ 10 ሰጣት። በሰፊ ደግሞ አሁን ተቀብለን እና አሁን ገዛችሁ ማለት ነው። እያንዳንዱ ታዲያ እና እንዴት ሆነ አገኛችሁ አለችኝ። በቃ በየጊዜው ያለውን ነገር ታሳውቃለች።
አሁን እዛ እንሂዳ ሚሚ ማሚ ስቴዲየም
ገባሁ
እዚህ ጋር የመጥተሽ አሰቀልሽኝ።
ወይኔ በኢየሱስ እሑድ ቢሆን እኮ ወይኔ ከጠዋቱ 5 ሰዓት ነው፣ አሁን 8 ሰዓት ከሀያ ሆኗል። ማሚ ደወለችልሽ እንዴ? ቤት በቃ ገብተናል ነው የምትያት። እሺ ቆየን። እየሄድን ነው። እቃ ለመግዛት እንግዲህ ለሰኞ እ?
ማሚ ደወለችልህ እንዴ? በቃ እኔ ስላላነሳሁላት ገብተናል በላት። እሺ እሺ። የና